በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የሰንበት ትምህርት ቤቶች አባላት ቤተ ክርስቲያኒቱን በኃላፊነት መምራትና መቆጣጠር ይገባቸዋል ተባለ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ። ነሐሴ 20 2016 ዓ.ም በቅዱስ ሲኖዶስ ጸድቆ ወደ ትግበራ ስለገባው ወጥ የሰንበት ትምህርት ቤቶች ስርዓተ ትምህርትና መዋቅር የመመሪያ አቅጣጫ እንዲሁም የግንዛቤ ማስጨበጫ መርሃ ግብር የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ዲያቆን ስንታየው ምስጋናው፣ የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ለአከ ሄራን መንክረ ግርማና የሚመለከታቸው አካላት በተገኙበት ዛሬ ነሐሴ 20 በአዲስ አበባ ሀገረ ስብከት መሰባሰቢያ አዳራሽ ተካሂዷል። ግንዛቤ ማስጨበጫው የተሰጠው በአዲስ አበባ ውስጥ ለሚገኙ አብያተ ክርስቲያናትና ገዳማት አስተዳዳሪ፣ ጸሐፊ፣ የሰበካ ጉባኤ ምክትል ሊቃነ መናብራት፣ የስብከተ ወንጌል ኃላፊዎችና ለሰንበት ትምህርት ቤት ሰብሳቢዎች ነው። በመርሃ ግብሩም የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ለአከ ሄራን መንክረ ግርማ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት ድረስ ያለውን መዋቅር፣ የሰንበት ትምህርት ቤቶች ጠቅላላ ጉባኤ በበዓለ ጰራቅሊጦስ እንደሚካሄድ፣ በዚያ የሚተላለፉ መመሪያዎች ተግባራዊ እንዲሆኑ፣ የሰንበት ትምህርት ቤቶች የውስጥ ደንብ በሰንበት ትምህርት ቤቶች አንድነት ጸድቆ ወደ ታች እንደሚወርድ እንዲሁም የሰንበት ትምህርት ቤቶች የምርጫ ጊዜ በተመሳሳይ ወቅት እንደሚሆን ለተሳታፊዎች ገለጻ አድርገዋል። በመቀጠልም የሀገር አቀፍ የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ዲያቆን ስንታየው ምስጋናው ስለ ስርዓተ ትምህርት ገለጻ ሲያደርጉ ስርዓተ ትምህርቱ የእድሜ ደረጃቸውን ያማከለ እንደሆነና ከአንደኛ እስከ 12ኛ ክፍል በስድስት ክፍላተ ትምህርትና አንድ አጋዥ ክፍለ ትምህርት የተከፋፈለ እንደሆነ አስረድተዋል። ከአንደኛ እስከ አራተኛ ክፍል ያሉት 23 መጽሐፍት በአራት ጥራዝ በ13ኛው ጠቅላላ ጉባኤ ላይ ማስመረቁ ይታወሳል። በቀጣይም የቀሩትን መጽሐፎች ለማሳተም እቅድ መያዙን እንዲሁም ደግሞ ከሊቃውንት ጉባኤ ጋር የአርትዖት ስራ እየተደረገባቸው እንደሆነ አስረድተዋል። አያይዘውም የመምሪያ ቦታ፣ መምህራንና መጽሐፍቱ ለስርዓተ ትምህርቱ ትግበራ ጉልህ ድርሻ እንዳላቸው፣ ይህንን ማሟላት የሁሉም ባለድርሻ አካላት ተግባር ሊሆን እንደሚገባ ገልጸዋል። በመጨረሻም የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ሰንበት ትምህርት ቤት የቤተ ክርስቲያን ናትና የሰንበት ትምህርት ቤት አባላትም ቤተ ክርስቲያኒቱን በኃላፊነት መምራትና መቆጣጠር ይገባቸዋል። የሰበካ ጉባኤ አባላትም ከሰንበት ትምህርት ቤቶች ጋር በመመካከር መስራት ይኖርባቸዋል ብለዋል። አያይዘውም የአጥቢያው ሰበካ ጉባኤ ከአንደኛ እስከ አራተኛ ክፍል ያሉትን መጽሐፍት ከእያንዳንዱ ስድስት ስድስት መጽሐፍት ለሰንበት ትምህርት ቤቱ እንዲገዙ መመሪያ አስተላልፈዋል። ከተሳታፊዎች ለተነሱ ጥያቄዎችም መልስ ተሰጥቶባቸው ጉባኤው ተጠናቋል። ዘገባው የሰንበት ትምህርት ቤቶች አንድነት ነበረ። እስከ ፍጻሜው አብራችሁን ስለቆያችሁ በልዑል እግዚአብሔር ስም እናመሰግናለን።